ኢትዮ ኤፍኤም 107.8 የኢትዮጵያውያን።
እመቤታትና ጌቶች ጤና ይስጥልኝ። ይህ ስለ ኢኮኖሚ ነው። በኢትዮ ኤፍኤም 107.8 ላይ አጀንዳ የዓለም ባንክና አይኤምኤፍ እነማን ናቸው? ክፍል 1። እኒህ የገንዘብ ዝሆኖች እንዴት ተቋቋሙ? ለምን ተቋቋሙ? በማን መንገድ ላይ ቆሙ? ለነማን ቆሙ? ንብረታቸውስ የማን ናቸው? ጉዞአቸው ሲታወስ ምን መሳይ ነው? ቁመታቸው በምን ይለካል? በስንትስ ይተመናል? ከእኛ ከኢትዮጵያውያን ጋር ያላቸው ዝምድና ተጽዕኖ፣ የአሉታና አወንታ መልኩ ስንት ነው? መመከቻ ስልተ መላው ምን ቢሆን ይሻለናል? ግን በዛሬው ክፍል 1 ዝግጅቴ የእኒህን ዓለም አካላይ የገንዘብ ተቋማት የዓለም ባንክና አይኤምኤፍ የቆሙበትን መሠረትና አንዳንድ ፍጥርጥራቸውን አወጋችኋለሁ። እነሆ። የዓለም ባንክ ጥንስስ ሐሳብ የተጠመቀው በሁለተኛው ዓለም ጦርነት የጀርመንና የጃፓን መሸነፍ እርግጥ እንደሆነ በታመነ ጊዜ ቀጣዩ ዓለም መልክን ወደ ደህነኝነት ለመቀየር የታለመ ነበር። በእነሱ አገላለጽ ከሐምሌ 1 እስከ 22 1944 ዓ.ም. ለ3 ሳምንታት በአሜሪካ ኒው ሃምፕሻየር ግዛት በካሮል ከተማ የመናፈሻና መዝናኛ መንደሯ በብሪቶን ውድስ ሰፈር በማውንት ዋሽንግተን ሆቴል በወርቃማው ሳሎን ተመሰረተ። ባንኩ ስራውን ሲጀምር 38 ሀገራት አባልነትን ይዞ የተነሳ ነበር። ከነዚህ ሀገራት የመጡ 130 ልዑካን አባላት ታድመውበታል። አጀንዳው ቀጣዩ የዓለም የገንዘብ የፋይናንስ አቅጣጫ ምን ይሁን የሚል ነበር። ከምስረታው ጀምሮ ሁለቱም ተቋማት ማለትም የዓለም ባንክና የዓለም አቀፍ የገንዘብ ድርጅት፣ በተለምዶ World Bank ና IMF የሚባሉቱ፣ ለተቀራራቢ ዓላማ ግብ ይሰሩ ነበር። ለዛሬም ሲሆን እንደዚያው ነው። በድኅረ ጦርነት የመልሶ ግንባታ ጥረትን ለመደገፍ ለአውሮፓና እስያ ሀገራት እጃቸውን ለመሰንዘር ጥረዋል። በተለይም ባለ ኢንዱስትሪ ሀገራት ለነበሩቱ ግን ጦርነቱ አቅማቸውን ለጎዳባቸው እጃቸው አልቦዘነም። በፕላኔታችን ፍጹም ድህነትን ለመክላት ብልጽግናንም ማጋራት ተልእኮዬ ነው ሲልም ያክልበታል። የዓለም ባንክና አይኤምኤፍ ተመሳስሎሽ እንዳላቸው ቢታወቅም ቅሉ ሳሳ ያለ ልዩነትም አያጣቸውም። አንዳንዱን መዘዝ አድርገን ለማየት ያክል የዓለም ባንክ ቀድሞውኑ የልማት ተቋም መሳይ ነበር። ለድህነት ቅነሳ መላ ያላቸው በዝቅተኛና መካከለኛ ገቢ ሀገራት የማኅበራዊ ልማት መርሃ ግብሮች፣ ለአየር ንብረት ለውጥ ስነ ዘዴ የገንዘብ አቅርቦትን የመበየን ሥራ ያካሂዳል። አይኤምኤፍ የህብረት ሥራ ማኅበር ተቋም መሳይ ነው። በሀገራት ዘንድ የክፍያና ገቢ ስርዓትን እየተከታተለ ያስተካክላል፣ ያደራጃልም። በተለይም የገንዘብ ስርዓትን። አይኤምኤፍ ድንበር ተሻጋሪ የገንዘብ ትብብር እንዲስፋፋ ይሰራል። ንግድና የኢኮኖሚ እድገት ከፍ እንዲል እሻለሁ ባይ ነው። ሁለቱን የገንዘብ ዝሆኖች አንድ የሚያደርጋቸው ሁለቱም የሚያሰምሩባቸው ቀይ መስመሮች አሏቸው። ለገበያ ነፃ ውድድር ጋሬጣ ያስቀምጣሉ። ምርታቸውን ከውጭ ገቢ ምርት ለመከላከል መመሪያ፣ አዋጅ ወዘተ የሚጥሉ ሀገራት ከዝሆኖቹ እርጥባን መናጠብ ይገጥማቸዋል። ቀዩ መስመር ይሄ ነው። አረንጓዴው መስመራቸው የትኛው ነው ካላችሁ ደግሞ የነፃ ገበያ ውድድርን መፍቀድ፣ ማናቸውም ንግድ ከአንድ የዓለም ጫፍ ወደ ሌላ ጫፍ አቋርጦ እንዲነግድ እንዲገበያይ የሚፈቅድ መስመር ካለህ ከነሱ የምትሻውን ታገኝ ይሆናል። Liberalization፣ privatization የእነሱ ነጠላ ዜማቸው ነው እላችኋለሁ። እናም ዝሆኖቹ የገንዘብ ቤቶች መናገሻቸው እዛው በአሜሪካ ዋሽንግተን ዲሲ ነው። ኩታገጠም ተደርገው የተበጁ፣ በቅርብ የሚጠያየቁ።
ከተልእኮው በመነጨ የዓለም ባንክ መቋቋም ተጠቃሹ መሠረታዊ ዳራ የተቋሙ አባል አገራት በተለምዶ ለድሆች ገንዘብን በማበደር የዜጎቻቸውን ኑሮ እንዲያሻሽሉ፣ ኢኮኖሚያቸውንም እንዲያሰሩት ነው ይላል የተቋሙ ዶሴ። ዘርዘር ሲያደርገው ደግሞ ረዘም ላለ ጊዜ የሚዘልቅ የኢኮኖሚ እድገት፣ ለድህነት ቅነሳ የሚበጅ የቴክኒክና የገንዘብ አቅርቦትን ማሰናኘት፣ ተደጋፊ ሀገራቱ የትምህርት፣ የጤና፣ የውሃ፣ የመብራት አገልግሎቶች ልማትን እንዲከውኑ በመሆኑም በሽታን የመከላከልና አካባቢያዊ ደህንነትን የተጠበቀ ለማድረግ ይበቃሉ ባይ ነው። ሁለቱ ዝሆኖችን የዓለም ባንክና አይኤምኤፍ የወለደው የብሪቶን ውድስ ኮንፈረንስ ምን ወስኖ ነበር? አገራት የገንዘባቸውን ዋጋ ከአሜሪካን ዶላር ጋር እንዲያስተካክሉ፣ ዶላር ወርቅን መግዛት በሚችል መጠን ሁሉን ትክክል እንዲያደርጉ ተወስኖ ነበር። ተረኩን ስንቀጥል የዓለም ባንክን የመጀመሪያውን ብድር ለማግኘት ፖላንድ፣ ቺሊና ፈረንሳይ አመልክተው ነበር። የባንኩ ፕሬዝዳንት ጂን ማክሎይ ቀልባቸው ለፈረንሳይ አደላ። ፈረንሳይ የጠየቀችው 250 ሚሊዮን ዶላር ቢሆንም ግማሹ ተወሰነላት፣ አገኘችም። ይህን ብድር ፈረንሳይ ያገኘችው ግን ከአሜሪካ አንድ ቅድመ ሁኔታ በመቅረቡና በማሟላቷ ነው። ለመሆኑ ትዕዛዘ ቅድመ ሁኔታው ምን ነበር? በፈረንሳይ ጣምራ መንግስት ውስጥ ስልጣን የተጋሩት የኮሚኒስት ፓርቲ ሰዎችን ከመንግስት መዋቅራቸው እንዲያስወግዱ የሚጠይቅ ነበር። የዚያኔው የፈረንሳይ መንግስት አንጥሮና አጥልሎ ሲያስወግዳቸው የፈጀበት ጊዜ ቀናት አይደሉም፣ ሰዓታት ነበሩ። አስወግዶም ለአሜሪካ መንግስት ሪፖርት አደረገ። የፈረንሳይ መንግስት ዳቦውን የሚሰጥ ሕጉን ያወጣል ይሉት ነገር እንዲህ ነው። የብሪቶን ውድስ ስምምነት የወለደው አሰራር በ1970ዎቹ ላይ ተንቆላዘዘ። በተቃራኒው የዓለም አቀፉን የገንዘብ ግብይትን አደራው። ንግዱ በአይኤምኤፍና ዓለም ባንክ ተጽዕኖ ስር ወደቀ። የዚያኔው የአሜሪካ ፕሬዝደንት ሊንደን ጆንሰን የታላቁ ህብረተሰብ መርሃ ግብር The Great Society Program እና በቪየትናም ጦርነት የተነሳ የጨመረ ወታደራዊ ወጪ የዶላርን ዋጋ አናረው። ከ1968 እስከ 1973 ባሉት 5 ዓመታት ውስጥ የገንዘብ ስርዓቱ ተጨማደደ። ሲጀመር ስርዓቱ ያስቀመጣቸው ሶስቱ ምሰሶ ግቦች ማለትም የካፒታል፣ የውጭ ምንዛሬና የንግድ ነፃ ገበያ ስርዓት የዓለሙ ስርዓትን እንዲያጸና የታለመ ነበር። አልተሳካም። ቋሚ የውጭ ምንዛሬ ስርዓትን በፈረንጅኛው fixed exchange rate regime፣ ዓለም አቀፍ ትብብርና የአይኤምኤፍ አባል መንግስታት ማዕከላዊ ባንክን እንዲያቋቁሙ የሚጠይቅ ነበር። ይህም አልተሳካም። ለብሬቶን ውድስ ስርዓት መንኮታኮት ቁልፍ ሳቢያው ለዋነኞቹ ሀገራት ገንዘብ የማይስማማ፣ የዋጋ ንረትን ያስከተለ የገንዘብ ፖሊሲ መሆኑ ላይ ነበር። የአሜሪካው ፕሬዝደንት ኒክሰን በቋሚ የምንዛሪ ተመን ዶላርና ወርቅ የመመንዘር ስርዓትን የአሜሪካንን ኢኮኖሚ ወደ ቅዝቃዜ እየመራው እንደሆነ ባዩ ጊዜ ጭራሹኑ ከብሪቶን ውድስ system ወጡ። በ1973 ዓ.ም. የሲስተሙ መጨረሻ ቁርጥ ሆነ። ቀጣዩ ሁነት አገራት ገንዘባቸውን ከቋሚ የምንዛሪ ተመን ወደ ነፃ ገበያ ተመን ለወጡት። ወዲያውም ሁኔታው ተቀየረ። አነስተኛ አገራት ማለት ድሆች እንደማለት ነው። በተቃራኒው የነፃ ገበያ ተመንን ገሸሽ ያደረጉት። የብሪቶን ውድስ ኮንፈረንስ ተሳታፊዎች ዋነኞቹ አሜሪካ፣ ፈረንሳይ፣ እንግሊዝ፣ ካናዳ፣ ሶቪየት ኅብረትና ቀሪዎቹ አነስተኛ መንግስታት ዶላርን ለማንገስ ተስማምተው ነበር። ገንዘባቸውን ዶላርን መግዛት በሚችል መጠን በወርቅ መጠን እንዲገበያዩት ሆነ። ወርቅ ዓለም አቀፍ መለኪያ ሆነ ማለት ነው። ከባህር ማዶ ያሉ ማዕከላዊ ባንኮችን ዶላርን ያዝ አድርገው በመጋዘናቸው ሲያቆዩት አሜሪካ ከአይኤምኤፍ ባልደረቦቿ ጋር ፖለቲካዊ ጫና ውስጥም ገብተውም ነበር። የዓለም ባንክ የፋይናንስ ምክርና የሀብት ድጋፍ በማቅረብ ታዳጊው የሰው ሀገራት በትምህርት፣ የጤና ደህንነትና ሌሎች የሚያስፈልጋቸውን መተጋገዝ ያንቀሳቅሳል። አይኤምኤፍ ደግሞ በፊናው የገንዘብ ቋት አለው። ከዚህ ቋት ለመቋደስ ገንዘብ ፈላጊ ማለት ብድር ፈላጊ ጥያቄውን በይፋ ያቀርባል። የሀገራቱ መንግስታትና የገንዘብ ቋቱ ባለሙያዎች የጠያቂውን ሀገር የፋይናንስ ቁመናውን ተወያይተው ይለኩታል። የጥያቄውን ተገቢነት ይመረምሩታል።
አይኤምኤፍ ገንዘቡን ከማበደሩ በፊት በተበዳሪው ሀገር የኢኮኖሚ ፖሊሲ ፕሮግራሞቹ ላይ ማሻሻያ እንዲያደርግ ይጠይቃል። በተለይ እነ liberalization ና privatization ህልው ተደርገው እንደሆነ ዶሴ ይገላበጣል። በዚሁ ከተስማማ ወዲያ የጠየቀውን ያህል አሊያም ግማሹን ወይም ሌላ መጠን ሊሆን ይችላል ይሰጠዋል። በመፈክር ደረጃ የዓለም ባንክ ከድህነት ነፃ ለምትወጣ ዓለም እንስራ ይላል። አይኤምኤፍ መሪ ቃል ባይኖረውም የስራዎች ምሰሶዎች ለሰው ተኮር፣ ለብልጽግና፣ በምድራችን ላይ ሰላምና አጋርነት ዙሪያ መስራት ነው ይላል። የዕለት ተዕለት ተግባሮቹ የፖሊሲ ምክር በመስጠት በኩል የኢኮኖሚ ልማትን መከታተልና መቆጣጠር፣ ገንዘብ ማበደርና የአቅም ግንባታን መስጠት ናቸው። ሳምንት በክፍል 2 እንገናኝ። ይኸው ነው። ለአስተያየቶ ለጉንተላም ቢሆን 011 6 68 60 41 አለሎ ይተንፍሱበት። ዋናው ነገር የኢኮኖሚ ጡንቻ ነው። አራዳ ከሆንክ ኢኮኖሚ ላይ ስራ። ኢኮኖሚ፣ ኢኮኖሚ፣ ኢኮኖሚ። ሸዋፈራው ሽታሁን ነበርኩ። እጀ ሰላም እንሁን።